ዓለማችን ካፈራቻቸው ተጽዕኖ ፈጣሪ የእምነት ሰዎች አንዱ ናቸው። ከ2 ቢሊዮን በላይ ተከታዮች ያሉት የእስልምና እምነትን በዓለም አቀፍ ደረጃ የሰበኩና ያስፋፉ ሰው ናቸው። እስልምና እንዲስፋፋና በእምነት መጠንከርን ለሰው ልጆች ያሳዩት የዕለቱ የመሪዎች ዓለም ባለታሪካችን፣ በዓለም ላይ ከፍተኛ ቁጥር አማኝን የያዘው የእስልምና እምነት አባት ነቢዩ ሙሐመድ ናቸው። ከዝግጅቱ ጋር ቴዎድሮስ አይቸው ነኝ። የተወለዱት የዝሆን ዓመት አመልፊል በመባል በሚታወቀው ዘመን ነው። በወርሃ ረቢዕ አልአወል 11ኛ ቀን በዕለተ ሰኞ ነበር የተወለዱት። አባታቸው በልጅነታቸው ነበር ያረፉት። እናታቸው 6 ዓመት ሲሞላቸው ነበር የተለዩአቸው። በዚህ ጊዜ ነው አያታቸው ሊያሳድጓቸው የወሰዷቸው። 8 ዓመት ሲሞላቸው አያታቸው ሞቱ። የማሳደጉን ኃላፊነትም አጎታቸው አቡ ጧሊብ ተረከቡ። 12 ዓመት ሲሞላቸው አጎታቸው አቡ ጣሊብ ወደ ሻም እርሳቸውን አስከትለው ይወጡ ነበር። ወጣትነት ዕድሜ ላይ ሲደርሱ እንጀራ ፍለጋ መሮጥ ጀመሩ። ፍየል ጥበቃ የጥረታቸው መጀመሪያ ነበር። እንደዛም ሆኖ አጎታቸው የተሟላ እንክብካቤ ያደርጉላቸው ነበር። ልክ እንደ አባት ያዝኑላቸውም ነበር። እንደዛም ሆኖ በራሳቸው ማደር እንደሚችሉ ሲሰማቸው ወደ ሥራ ተሰማሩ። ያጎታቸውን የገንዘብ ቀዳዳዎች ያቅማቸውን ያክል ለመሸፈን ጥረት አደረጉ። ከእርሳቸው የሚያገኙትን ገቢ ምንም ያህል አነስተኛ ቢሆንም እንኳን ያቅማቸውን ለመሙላት መጣር ጀመሩ። ያጎታቸውን ውለታ ለመመለስና የተግባር ምስጋና ለማድረስ ታታሪ ሰራተኛ ሆኑ። መልካም ስራዎችን ብቻ ሰርተው ገንዘብ ለማግኘት ጉጉና ትጉህ ሆኑ። ዕድሜያቸው 14ና 15 መካከል እያለ የቁረይሽ ጎሳ በአንድ ወገን መካከል ከባድ ጦርነት ተቀሰቀሰ። ይህ ጦርነት እንደ ሌሎች የአረብ ጦርነቶች ሁሉ በኢምንት ምክንያት የተነሳ ነበር። ከዚያም የዘረኝነት እሳት አቀጣጠለው። ወጣትና ብርቱ በመሆናቸው ጦርነት ላይ ተሳተፉ። ከጦርነቱ ክብደት የተነሳ የተቀደሰችውን የመካ ከተማ ክብር የገረሰሰ ስለነበር ዕለቱ የአመፅ ቀን ተባለ። በዚያ ጦርነት የእርሳቸው ድርሻ ቀስት እየሰበሰቡ ላጎቶቻቸው ማቀበል ነበር። ይህ ተሳትፎ ደግሞ ከልጅነታቸው ጀግንነትን እንዲማሩና የውጊያ ልምድ እንዲቀስሙ ያደርጋቸው ነበር። ቁረይሾች ከጦርነት እንደተመለሱ ፈዱል ለተባለው ስምምነት ለማድረግ ተጠራሩ። ስምምነቱ ከቁረይሽ ባላባቶች መካከል አንዱ በነበረው በጀዱአን ቢን ተይቢ ቤት ውስጥ ተፈራረሙ። የስምምነቱ ይዘት መካ ውስጥ ተበድሎ ያገኙትን ማንኛውም ሰው የከተማዋ ነዋሪ ይሁንም አይሁንም ከጎኑ ቆመው በደሉን ለመካካስ የተስማሙበት ነበር። ነቢዩ ሙሐመድም ካጎቶቻቸው ጋር በመሆን በስምምነቱ ላይ ተሳትፈዋል። የስምምነቱ ይዘትም ከጥቅምና ከስልጣን ፍላጎት ይልቅ የመልካም ስነ ምግባር አካል ነበር። ይህ ስምምነት በርካታ ሰዎችን ከበደል ታድጓል። ከተበዳይ ጎን መቆምና በደሉን ማካካስ ትልቁ የስነ ምግባር መለያው ነበር። በነቢዩ ሙሐመድ ሕይወት ውስጥ ትልቅ ቦታ ያላት ከድጃ ማህበራዊ ክብርና ሀብት የነበራት ነጋዴ ነበረች። የነቢዩን ሐቀኝነትና ታማኝነት እንዲሁም መልካም ስብዕና ስትሰማ ወደ እርሳቸው መልእክት በመላክ ገንዘቧን ይዘው ለንግድ ወደ ሻም እንዲሄዱ ጠየቀቻቸው። ሌሎችም ከምትሰጠው በላይ ገንዘብም ልትሰጣቸውና መይሰራህ የተባለ አገልጋዩን ከእርሳቸው ጋር ልትልክ ቃል ገባች። ጥያቄዋን ተቀበሉ። ገንዘቧንም ይዘው ከአገልጋዩዋ ጋር ወደ ሻም ተጓዙ። ጉዟቸውም የተሳካ ነበር። እጥፍ ድርብ ትርፍ ይዘው ወደ ከድጃ ተመለሱ። ገንዘቡንም በታማኝነት አስረከቡ። አብሯቸው የተጓዘው አገልጋይም የነቢዩን መልካም ስብዕናና ውብ ባህሪ ሲያዩ ልቦናው በአድናቆትና በክብር ተሞላ። ያየውንም ለከድጃ አወጋት። እርሷም በነቢዩ ታማኝነት ተደነቀች። ከድጃም ለነቢዩ የሕይወት አጋር እንድትሆን ለጋብቻ ተጠየቀች። ቤተሰቦቿ ተስማሙ። ጋብቻውም ተፈጸመ። ነቢዩ እስልምናን ለዓለም ለማስፋፋት በርካታ ውጣ ውረዶችን አሳልፏል። ሊገድሏቸው ያሴሩ በርካቶች የነበሩ ቢሆንም ሁሉንም አሸንፈዋል። ካዕባ በሚገነባ ጊዜ ነቢዩና አጎታቸው ድንጋይ ያቀርቡ ነበር። ጥቁሩን ድንጋይ ወደ ቦታው ሊመልስ ሲቃረብ ትልቅ ውዝግብ ተነሳ። ነገሩ ሁሉም በቀናኢነት ያደረገውና ክብር ለማግኘት በጎሳዎች መካከል የተነሳ ሲሆን ይህን ውዝግብና ለጦርነት የደረሰ ሂደት በንግግርና በስምምነት የፈቱት ነቢዩ ሙሐመድ ነበሩ። ውዝግቡ ወደ ጦርነት ሊያመራ ተቃርቦ ነበር። ነገሩ እንዲህ ነው። የበኒ አዴ ጎሳዎች በደም የተሞላ ገበታ አቅርበው ለክብራቸው በጋራ ለመፋለም እጃቸውን ከገበታው ውስጥ በማስገባት ቃል ተገባቡ። ቁረይሾች ውዝግቡን ለመፍታት ለ4 ወይም ለ5 ቀናት ቢቀመጡም አልተሳካላቸውም። በመጨረሻም አቡ ኡመየህ አልመህዙሚ የተባለ ሰው ወገኖቼ ሆይ አትወዛገቡ፣ ሁላችሁም የምትስማሙበትን ሰው ዳኛ አድርጉ ሲል ሐሳብ አቀረበ። በተቀደሰው ካዕባ በር መጀመሪያ ለሚገባው ሰው ዳኝነት እናደርጋለን ሲሉም ተስማሙ። ታማኙ ሰውም ነቢዩ ሙሐመድ ሆኑ። ይህ ታማኝ የሚሰጠንን ብይን በደስታ እንቀበላለን አሉ። ጉዳዩን አጫወቷቸው። እርሳቸውም ልብሳቸውን ዘረጉ። ሁሉም ጎሳዎች የመደረቢያቸውን ጫፍ እንዲይዙ አዘዙ።
ድንጋዩን አነሱና ከኩታቸው ላይ አስቀመጡ። እንዲያነሱትም አዘዟቸው። ከሚቀመጥበት ቦታ ላይ ሲደርስ እርሳቸው ድንጋዩን ያዙና አስቀመጡት። ይህ ክስተት የነቢዩን አዎንታዊ ስብዕና፣ ጥበባቸውንና የላቀ ደረጃቸውን ያሳየ ነበር። ዕድሜያቸው ወደ 40 እየተቃረበ ሲመጣ ከወትሮ በተለየ ከሰው መነጠልን፣ አምልኳዊ ባህሪን አብዝተው ማሳየት ጀመሩ። ለዚህም ያግዛቸው ዘንድ ከሰው ተከልለው የሚቀመጡበት ሂራ የተባለ ዋሻ ነበራቸው። ሂራ ከመካ በሰሜን ምዕራብ የሚገኝ ተራራ ሲሆን ዋሻው ውስጥ ለብዙ ሌሊቶች፣ አንዳንዴም 10፣ ሌላ ጊዜም ከዚያ ለሚዘልቁ ቀናት ለፈጣሪያቸው በመገዛት ያሳልፉ ነበር። የሰው ልጅን መንገድ በማሳየት በኩል የተሳካላቸው ነበሩ። ከብዙ ድካም፣ ልፋትና ሕመም በኋላ ዛሬም ድረስ የዘለቀ ትውልድ የማቅናት ሥራ የሰሩ ታላቅ ነቢይ ናቸው። ይህ ብቻ አይደለም፣ ሌሎችን ሊመሩና ምሳሌ ሊሆኑ የሚችሉ ሰዎችን ያፈሩ ናቸው። ተከታዮቻቸውን አንዲትን የእርሳቸውን መልእክት በአግባቡ የተረዳ ሰው ያስተምር ዘንድ ሰበኩ። በ23 ዓመት ውስጥ መልእክቱ መላውን አረቢያ አዳርሶ ወደ ተቀረው ዓለም መተላለፍ የቻለ ነበር። በ63 ዓመታቸው ከዚህ ዓለም በሞት ሲለዩ የአረብ ምድር አብዛኛው እስልምናን ተቀብሏል። አበርክቷቸው ዛሬ ላይ እስልምና እንዲስፋፋ አድርገዋል።